የትራፊክ አደጋ ልጆችን ያለ ወላጅ፣ አዛውንቶችን ያለ ጧሪ ቀባሪ እያስቀረ እንዲሁም በርካቶችን ለመከራ ሕይወት እየዳረገ ይገኛል። በሀገር ደረጃም ቁጥሩ ቀላል የማይባል የትራፊክ አደጋ የበርካቶችን ቤት በማንኳኳት ዜጎችን ለማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውስ ዳርጓል። አሁንም እየዳረገ ይገኛል። ይህንን በሰው ሕይወትና ንብረት እየደረሰ ያለው የመንገድ ትራፊክ አደጋ ለመቀነስ የሐዋሳ ከተማ አስተዳደር መንገድ ልማትና ትራንስፖርት መምሪያ በርካታ ስራዎችን እየሰራ ይገኛል። ከእነዚህም መካከል አንዱ ድንገተኛ የተሽከርካሪ ቴክኒክ ምርመራ ይጠቀሳል።
በየዓመቱ የቴክኒክ ፍተሻ ወይም ምርመራ እናደርጋለን እና ከዚህ ጋር ተያይዞ አሽከርካሪዎች በተሽከርካሪያቸው ላይ የሚታዩትን አንዳንድ technical እና electrical system የሆኑ በቀላሉ ሊበላሹ የሚችሉ ነገሮችን ባለማስተካከል ወይም ችላ በማለት በሌላው ላይ የትራፊክ አደጋ እንዲከሰት መንስኤ ወይም ምክንያት ይሆናሉ ማለት ነው።
የትራፊክ አደጋን ከሚያስከትሉ ምክንያቶች አንዱ የተሽከርካሪ ቴክኒክ ጉድለት መሆኑ ይታወቃልና ይህንን ደግሞ በእቅዳችን ላይ አካተን እየሰራን ነው የሚገኘው። ከኤሌክትሪክ system፣ ሌላ የማርሽ አጠቃቀም፣ አጠቃላይ የተሽከርካሪ ቴክኒክን supervise አድርገን ያንን ደግሞ በአጭር ጊዜ ውስጥ አስተካክለው ሲመጡ ያለምንም ክፍያ የሚሰጥ አገልግሎት ነው እያደረግን ያለ ነው ማለት ነው።
በሐዋሳ ከተማ ባለፉት 9 ወራት 47 የመንገድ ትራፊክ አደጋ መድረሱን የሐዋሳ ከተማ አስተዳደር መንገድ ልማትና ትራንስፖርት መምሪያ ኃላፊ አቶ አዳና አየለ ተናግረዋል። የአደጋው መከሰት በርካታ ምክንያቶች ቢኖሩም በተሽከርካሪ ቴክኒክ ጉድለት የደረሰውን አደጋ ከፍተኛውን ድርሻ ይይዛል ብለዋል።
የትራፊክ አደጋ መነሻ እና መንስኤዎች በርከት ያሉ ናቸው። ከነዛ ውስጥ በዋናነት የተሽከርካሪ የቴክኒክ ብቃት ጉድለት ነው። በ9 ወር ውስጥ ወደ 47 አደጋዎች ናቸው የደረሱት። ከነዚህ ውስጥ ወደ 18 ሞት ነው ያጋጠመን። 17 ደግሞ ከባድ የአካል ጉዳትና 17 ደግሞ ወደ ቀላል የአካል ጉዳት ነው የደረሰው። ስለዚህ ይሄ ሁላ ሲጠና ምንድን ነው መነሻው፣ ለምን ሆነ ተብሎ ሲታይ በአብዛኛው መረጃው የሚያሳየው የተሽከርካሪ ቴክኒክ ብቃት ጉድለት አለው የሚል ነው።
ድንገተኛ ፍተሻ ተደርጎባቸው የቴክኒክ ችግር ያለባቸው የተሽከርካሪ ባለንብረቶችም በ15 ቀናት ውስጥ አስተካክለው በመምጣት ለሕብረተሰቡ አገልግሎት እንዲሰጡ ይደረጋልን ብለዋል። በተሰጣቸው ቀናት አስተካክለው በማይመጡት አካላት ሕጋዊ እርምጃ እንደሚወሰድም የመምሪያው ኃላፊ አቶ አዳና አየለ ተናግረዋል።
ከበድ ያለ ችግር ያለባቸውን ተሽከርካሪዎች ቀጥታ ከስምሪቱ ማገድ ነው የሚሆነው። ሁለቱንም ታርጋ ነው የምንፈታው። ሁለቱ ታርጋ የሚፈታው ምንድነው? ይሄ ይሄ ጉድለት አለብህ ተብሎ ተነግሮት እነዚህን ጉድለቶች ማረም ስትችል፣ ማስተካከል ስትችል ብቻ ነው መስራት የምትችለው፣ መንገድ ላይ መውጣት የምትችለው የሚል ነገር ይነገረውና 15 ቀን ነው የምንሰጠው። በዚህ 15 ቀን ገራጅ ገብቶ አስተካክሎ አርሞ ሲመጣ ሁለቱም ታርጋ ይመለስለታል ማለት ነው። ሁለተኛው ጉዳይ አሁን እዚህ ጋር እንዳያችሁት ማስጠንቀቂያ ነው የምንሰጠው። ማስጠንቀቂያው ብልሽቶቹ ይለቀማሉ። ብልሽቶቹ ከበድ ያሉ ናቸው፣ ቀለል ያሉ ናቸው፣ በሰው ሕይወት ላይ አደጋ ያደርሳሉ አያደርሱም የሚለውን check አደረግን በኋላ በሰው ሕይወትና በንብረት ላይ ችግር የማያደርሱ ከሆኑ፣ መለስተኛ ችግሮች ከሆኑ ማስጠንቀቂያ ተሰጥቶ እነዛ ችግሮች እንዲታረሙ ይደረጋል።
በድንገተኛ ፍተሻ ላይ የተገኙ የቴክኒክ ጉድለት ያለባቸው የተሽከርካሪ ባለንብረቶችም የትራፊክ አደጋ አስከፊነት አንስተው በተሰጣቸው ውስን ቀናት የተሽከርካሪያቸውን ቴክኒክ ጉድለት በማስተካከል ወደ ስራቸውንም እንደሚገቡ ተናግረዋል።
በቃ እኔ እንደምንም ቀስ እያልኩኝ እኔ እየሰራሁኝ አሰራለሁ የሚል ነገር ነው ለባለቤቱ ሀሳብ አቅርቤለት መኪናውን ይዤ የወጣሁት እና ያለውን ነገር ተሰርቶ በጥሩ መልክ መኪናው ወጥቶ ከተማ ውስጥ የህዝብ አገልግሎት እንዲሰጥ ተስፋ አደርጋለሁ።
መኪናው የስራ መኪና፣ የ site መኪና ነው። ያው ለዛም እየተሯሯጥን ያው site ላይ አንዳንድ ጊዜ መግቢያ ላይ ምናምን ችግሮች ስላሉ ከዛ ምክንያት ነው ፍሬቻው እንደዚህ ነገር የሆነው። ያን ነገር ደግሞ ያው ከኋላ በፍጥነት እየመጣ ያለ መኪና ካለ ከኔ ጋር ሊጋጭ ይችላል፣ ፍሬቻ ከኋላ ካላሳየው ማለት ነው። ስለዚህ እንግዲህ ያው ከዚህ በኋላ ያለውን ነገር እናስተካክላለን።